የኔ ፎቶ ነው እኮ ጭራሽ ቲሸርት ላይ የለበስሽው።
እሱ ገረመክ እንዴ? በአንተ ነው የሚጠጣ ጭራሽ።
በለው በለው፣ ጉድበል ምን
Jedha wallaahi laazim isuma dhugaa siin jedha. Ani ሲጀመር ቲክቶኪidhaan nama jiraatus miti anfammasuus hin barbaadu ሲጀመር።
አሁን እሱ ምንድን ነው በእጅ ሲያሽው አይንን?
የቱ ይሄ?
አሁን እሱ
ይሄ ኩባያ።
የውሃ መጠጫ የኔ ፎቶ ነው ያለበት።
አዎ። እና ፎቶዎቹ ራሱ ሲሰሩ እንዴት አባቱ ነው የሚያምረው ምናምን ስሉኝ ከ10 ዓመት በኋላ የኢትዮጵያ ፕሬዝዳንት ነው አልኳቸው።
የት ነው የምትኖሪው ለመሆኑ? Eessa jiraatta?
ዱባይ።
አሀ፣ kana suuraa geessitee ማተሚያ ቤት ወስደሽ ነው ያሳተምሽው ልብስሽን ልብሱን?
አዎ።
Seriously?
ወላሂ akka taabii meeqa inni hojjechiisa sitti fakkaata?
እስቲ comment ላይ ጻፉልኝ። Comment ላይ ጻፉልኝ። ምንድን ነው? ፈርታ ወጣች። What's going on?
ሱሬ እኔ የሚቀልድ መስሎክ ነው አይደል? እኔ በውስጥ ካወራሁት ምን ያህል ጊዜ ሆነኝ? አልመልስ ስላልከኝ ነው ሚዲያ ላይ ያወጣሁት እንጂ ሚዲያ ላይ ራሱ ማውጣት ፈልጌ አይደለም።
ለምን message አትጽፊልኝም በውስጥ?
እጽፍልሃለሁ። አንተ አሜሪካን ሳትሄድ በፊት ነበር እኔ እያወራሁ ከነበረ፣ ግን አትመልስልኝም ነበር።
ጫልቱ እንዳትሰማሽ።
ጫልቱም ምን አገባት? ጫልቱማ እኮ እቁብ ተበላች፣ ቁማር ተበላች እኮ መሰለኝ። Nama jannata keessaa waan badee dhufu fakkaatu kana ofirkaa baastee ከዚህ በኋላ እኮ በጣም ወላሂ እሷን አድርጎኝ በነበር።
እስቲ comment ላይ ጻፉልኝ። 1000 1300 ሰው ይታየኛል።
ነው።
እስቲ comment ላይ ጻፉልኝ። ምንድን ነው የምትለው እቺ ልጅ?
Mansuur eessuma dhugaan siin jedha baraadii garuu masaanuu jireenya koo keessan jaalladhu ansitti garuu torbaffaa shanaffaa ta'ee heerumuudhaaf qophiidha.
Meeqa umriin kee, giiftii koo?
Waggaa 24. Ati mucaa Lubbaa Borii miti abachuu, anis Lubbaa Boriidha.
እስቲ comment ላይ ጻፉልኝ። የእናንተን vote እፈልጋለሁ ለዚህ ጉዳይ።
ይቺ ልጅ ነበረች ምናምን ብለህ ግን እንዳታዝን።
ይኸውልሽ አንድ ነገር አስብ።
አውራኝና ዝም ብለህ treat አድርገኝ ማለት በቃ ምንም ሌላ ነገር እንትን አልልህም ቢያንስ ማለት ነው። እንደዚህ።
እኔ ስልክ ማውራት comfort የለኝም። አተረጂኝ። ድምፄ ሊቀዳ ይችላል ብዬ እፈራለሁ። ብዙ ነገር ይኖራል ብዬ አስባለሁ እና በዚህ ወላሂ ትንሽ ይከብዳል። ግን በምንም አይነት መልኩ ማመን ያለብሽ ከመንሱር የተሻለ ሰው ህይወትሽ ላይ አላህ ያመጣል። ገና አንቺ በ20ዎቹ የምትገኝ ልጅ ነሽ። ሁለተኛ ነገር እኔ ሚዲያ ላይ ነው 38 የምለው የኔ እናት፣ ትክክለኛ እድሜ ልንገርሽ፣ እኔ 40 ዓመቴ ነው። የ40 ዓመት ሼባ ትንሽ ይከብዳል እና ቢያንስ ራስሽን በዛ እያጽናናሽ እንትን በይ። እኔ አሁን 40 ዓመት ብዬ ተናግሬ አላውቅም።
የሚገርማችሁ ነገር ለእኔ ብላ ነው ከጠለብ የጠፋችሁ፣ እኔም ብላ ነው መዲና የመጣችሁ። ማንም የምታውቀው ሰው የላትም። ወላሂ ልአዝም ነው የምላችሁ። ሳውዲ አረቢያ አንድ የምታውቀው ሰው የላትም። ለእኔ ብላ ነው የወጣችሁ። ምንም የምታውቀው ነገር የላትም። ያን ሁሉ ነገር ስበድላት ግን ሰው እንኳ ሲነግራት ወላሂ ልአዚም ነው የምላችሁ። እኔ ምንም አትጠይቀኝም። ከሌላ ሴት ጋር እያመጣ ምናምን ሲሏት ጭራሽ እኔን አትጠይቀኝም። ስራ አልሰራም። እጃዛ ቤት ቁጭ ብዬ ነው የምኖረው። እየሰራኝ በየሶስት ወሩ ነው የምመጣው። ገጠር ነው የምሰራው። ወላሂ ነው የምላችሁ። በየሶስት ወሩ ትመጣለች። እጃዛችን እናከብራለን። ሱቅ ትወጣለች። ጫማ፣ ልብስ ምናምን ለእኔ ነው ገዝታ የምመጣው እሷ ማለት ነው። ከዛ ለምን አልገዛሽም ለአንቺ አልገዛሽም ምሳ ምናምን ስላት ማን ሊያየኝ? አንድ ቢጃማና የመዳም ኩሽና ይኑር እንጂ ማን ያየኛል? እኔ እንዲያምርብኝ ከፈለክ ኢትዮጵያ ስንገባ ትገዛልኛለህ ትለኝ ነበር። ነገር ግን ለእኔ ያላት ክብር በጣም የተለየ ነበር። ይህንን ቪዲዮ ግን እንድታደርሱልኝ እፈልጋለሁ ለእሷ ማለት ነው። ምናልባት ካየችው የሩቅ ሀገር መጋባት ትርፉ አንድ ጊዜ ከተለያያችሁ በምንም አትገናኙም። ወላሂ ነው የምላችሁ። እኔ እሷን ይቅርታ መጠየቅ የነበረብኝ ፊት ለፊት ቁጭ አድርጌ ማድረግ ያለብኝን ነገር አድርጌ በቃ በክብር ይቅርታ ብጠይቃት በጣም ደስ ይለኝ ነበር። ነገር ግን ሁሉም ነገር ተበላሸ። እኔም በቃ በጣም ስለምትንከባከበኝ፣ በጣም ስለምትወደኝና በጣም ስለምታከብረኝ ልክ እንደ እናቴ ልጅ እንደ እህት ያየኋትና ሙሉ ፍቅሬ ወደዚችኛይቱ አይደላ። በቃ ጊዜ የምሰጠው ለዚችኛይቱ ነው። ከዛ እንደዛ እያልን በላይቷ ላይ እኔም ሌላ ነገር እያደረግኩኝ እሷም ወደ ገጠር ወጥቼ ፍየል ስራ እንዲሰራ አፈልግም ነበር። አበደን ፍየል ስራ ልክ ወደ ገጠር ስራ ትሄዳለህ አከዲም እንዲያወጣ እስኪ ምናምን ስትለኝ የፍየል ስራ መጥቷል ነው የምላት። የፍየል ስራ መጥቷል እሄዳለሁ ስላት የፍየል ስራ አትሄድም፣ ሌላ ስራ ከተገኘ ትሄዳለህ፣ በቀረ ተቀመጥ ነው የምትለኝ እና ከባድ ነው ወላሂ ሁሉንም ነገር ለማውራት በጣም ከባድ ነው። ግን ይህንን ቪዲዮ የምትመለከቱ ከሆነ በጣም በድዬሻለሁ፣ ብዙ ነገር አድርጌብሻለሁ፣ በግፍ ከቤት አስወጥቼሻለሁ። በቃ ይሄ ሁሉ ነገር የሆነው በህፃንነትና በመጥፎ ጊዜ ነው የሆነውና በጣም
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? ነኝ አልሐምዱሊላህ። እንግዲህ ይህንን ወንድማችን እንደሰማችሁት ነው ማለት ነው። ለእኔ ብዬ አስጠፍቻት እምነቷን ቀይራ እና በድያታለሁ እያለ ነው የሚያወራው ማለት ነው። ድንገራችሁ እዚህ ምድር ላይ ማለት ነው የሆነ ነገር ከበደልን የሆነ ነገር ካረግን ያኔ በቃ አንዳንድ ጊዜ እንደዚህ በቃ ሳይቆይ እንደዚህ ያሳያል ማለት ነው። አሁን ለሱ ብላ ብዙ መስዋዕትነት ከፍላለታለች፣ ብዙ አድርጋ እንትን ብላለታለች፣ እምነቷን ድረስ ቀይራለታለች ማለት ነው። እሱ ግን ትቷት ከርቷት ነበር ማለት ነው። አሁን እንደሚያወራው እንግዲህ እኛ እንደሰማ ነው ማለት ነው። እና ግን ሊቀናው አልቻለም እሱ። ለምን እሱ ነው ገፍቷት። እሷ በንጹህ ልቧ ለሱ በቃ ለሱ ነበር የኖረችው ማለት ይቻላል ከሚያወራው አንጻር ማለት ነው። እሱ ግን የእሷ እንዲህ አድርጋልኛለች አላለም፣ ተዋት ማለት ነው። እና አሁን ሚዲያ ላይ ወጥቶ እንደዚህ እያለቀሰ በቃ ይቅርታ ይቅርታ አድርጊልኝ፣ share አድርጉላት፣ እንደዚህ በድያታለሁ ምናምን ብሎ እንዲጸጸት አደረገው ስራው። እና አንዳንድ ሰው በቃ ሰው የሰው ልጅ አትግፉ። በቃ እናንተ ችግር የለውም ያኔ ተበዳይ ሆኑ። ገፊ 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 ከሆናችሁ ነገ ጠዋት በቃ ስንሞት ብቻ አይደለም ብዙ በዱንያ ላይ ለራሱ እንደዚህ ያሳያል ማለት ነው። እና ያው እንግዲህ የሰው ልጅ የማይሳሳት የለም። ተጸጽተህ ይቅርታ ካልክ እንግዲህ ይቅርታህን ልትቀበል ትችላለች ካየችህ። ግን በተለይ ወንዶች ልጆች ማለት ነው ወላሂ ለሴት ልጅ በቃ እኔ እኮ ወንድ ልጅ ማለት ከየት ነው የሚመጣው? ሴት ማለት እናት ናት፣ እህት ናት፣ ሚስት ናት። እና እሷን እንዴት ያኔ ምንም ያች ከሌላ የምትመጣው ሚስት የምትባለው ምንም ልዩነት የላትም፣ ያችው ናት ማለት ነው። እና እንደዚህ ግፍ ስትሰሩ ምን ስትሰሩ ምን ስትሰሩ ያው መጨረሻውን የእናንተ ዕጣ ፈንታ አሁን እንኳ ዱንያ ላይ እንኳ ቢያልፋችሁ የሰራችሁት ስራ አኼራ ላይ አልፋችሁም ማለት ነው። ሴትም እንደዛው ተቃራኒ ያለ በቃ ወንድ ልጅ የምታስለቅስ በቃ አለ አይደለ? እና ይሄ ነገር በቃ በየትኛውም በማንኛውም ስራ ቢሆን የሰው ልጅ ለሰው በቃ ከበደለ የሰው እንባ ካለበት የሰው እንትን ካለበት አላህ ሱብሓነሁ ወተዓላ ያዋርደዋል ማለት ነው። እና ሁላችንም አላህ ይጠብቀን፣ ሁላችንም የሰው ሀቅ የምንጠብቅ ያድርገን። እና በቃ ሁላችንም እኔ እንጃ ብቻ ከባድ ነው ወላሂ።